እኔን እንዳትበሉኝ።
አልሚ፣ አልሚ፣
አቤት።
ምሳ ግን ቶሎ ይደርሳላ።
አይደል? ስሙ፣ ለመሆኑ ሰዓቱን አይታችሁታል? 5 ሰዓት ሆኗል እኮ። ቁርስም ምሳም ነው የበላችሁ።
ይሄ ምን ይባላል? ቁምሳ።
እኔ የምለው እዚህ ቤት እኮ መዋል ማደር ከጀመርክ ሰልስትህ። ለመሆኑ በሰላም ነው?
ኧረ ምን በሰላም ነው? እኛ ቤት በርበሬ ካለቀ ሳምንት ስላለፈው ነው።
እኛ ቤት ቀይ ወጥ ስላለ ማለት ነው። እና ታዲያ አልጫ አበሉም እንዴ?
ህይወት አልጫ ሆናብን፣ ወጡም አልጫ ሆኖብን እንችለዋለን።
እና ታዲያ የአንተ ቤት ወጥ አልጫ የሆነ እንደሆነ የአልማዝ ቤት በርበሬ ማለቅ አለበት?
ለወጥ እኮ አይደለም፣ ያጋጉን ንጭንጭ ሽሽት ነው። ደግሞ ውስጥ የበርበሬ ማነስ ገጥሟታል መሰለኝ፣ ማማረር ነው በቃ።
ግዛላቸው። እውነታቸውን እኮ ነው እንዴ! ካለ በርበሬ አይደለም አንድ ሳምንት አንድ ቀንስ እንዴት ይዋላል?
እሱ መች ጠፋኝ። እኔ የጠፋኝ ምን ነበር?
ህይወት አልጫ መሆኗ።
እሱ አንተ ነው የጠፋ። እኔን የጠፋኝ ስራ ነው።
እኔም እኮ ስራ ጠፍቶብኛል። ውይ ግን ምንድን ነው የሚሻለው?
አንተ ስራ ቢጠፋ የምትነጫነጭብህ እናት የለም፣ የምታስተዳድረው ቤተሰብም።
ውዝፍ እዚህ ተወዝፈ ብቻ ስራ የለም እያልካማል።
አረ ማማረር ብቻ እኮ አይደለም። ፈጣሪ ሆይ ስራ ስጠኝ፣ ስራዬን ባርክልኝ ብዬ ተግቼ ጸልያለሁ።
እንዲሁ አሁን አንተ ደረትን ነፍተህ ፈጣሪን የምታነጋግርበት አፍ አለህ?
ቆይ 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 ቆይ፣ ፈጣሪ ፈጣሪ፣ አንተ ፈጣሪን ታናግረዋለህ?
እንዴት? እኔ ፈጣሪን ለመለመን ምን ያንሰኛል?
ችግር ችግር ያንሳል። ስንት ችግር የማያልቅበት ሰው በሞላበት ምድር አንተ እንደ አሻ ካቲካላህን እየገለበትክ እስከፈለክበት ሰዓት እየተጋደምክ እባክህ እባክህ ፈጣሪ ሆይ ስራ ስጠኝ ብለህ ብትለው የሚሰማ ይመስላል?
እንዴ ስራዬን ባርክልኝ ስለው አይሰማም እያልሽኝ ነው። ስሙን አታጥፊው፣ ይሰማኛል።
አረ በመብረቅ እንዳታስመቱን እንዴ! ከፈጣሪ ጋር አትዳፈሩ። እኔ የለሁበትም።
ወይ ጉድ! እናቱ የሞተችበት ገበያ የሄደችበትም እኩል ያለቅሳል አሉ። ጆኒንም ለም ያለው ገጠር ከቶ እያረስክ ውሃ ከወንዝ እየቀዳህ በመብራት ሳይሆን በጭስ እየተጨናበስክ ኑር ብሎ ልክ ማስገባት ነበር። ይሄ የከተማው ድል። ለነገሩ ሁሉም ያው ናቸው። አውቆ የተኛን ቢቀሰቅሱት አይሰማም አሉ። ምነው ያንተን ባለ ኖሮ ከተማ ተወልጄ ተስተምሬ ቢሆን ኖሮ፣ አረ እንዲሁ ይሄን ቀለብላባ ምላስህን በሰጠኝ ኖሮ።
እኔን ቢያደርግሽ ኖሮ ምን ታረጊ ነበር?
አገር መራ ነበራ። ግልፍቶች። ቢያንስ ቢያንስ እኔ እንዳንተ በሰበብ አስባቡ ካቲካ ላይ መገልበጤን ትቼ ቤተሰቤን በስርዓት አስተዳድር ነበር።
እኔ ያለ ምክንያት በህይወት ዘመኔ ሰክሬ አውቃለሁ? አውቃለሁ ሰክሬ?
አንተ
ኧረ ማነህ? ኧረ ማነህ?
ምንድን ነው ያልሽው?
ጋኑን ተሸክመ ነው እንዴ የምዞር?
አይደለም፣ ከሱ በፊት ምንድን ነው ያልሽው?
ቤት የለም እንዲህ በጠዋት የምትቀሰቅሰኝ?
ቤትም አለኝ፣ ቤትም አለኝ። እናቴ እንዲህ ሁዬ እንድታየኝ ስላልፈለግኩ ነው።
እና አልማዝ ምን ያለባት በጠዋት የምትቀሰቀስ?
እድሜ ልታገባ ነው። የእውነት ልታገባ ነው።
አይዞህ ጨክን በል፣ አንድዬ ለአንተ ያለውን ይሰጣል።
ማን አንዴ?
አሃ ፈጣሪ ነው።
አልፈልግም። አንድዬ የእጇን እንድሰጣት ነው የምፈልገው። አጋጉዬ አጋጉዬ።
አጋጉዬ ተይ፣ ምን ትሰራለች? እኔ ነኝ እንጂ በጠዋት እንቅልፌን የተቀሰቀስኩ። አልምዬ በል።
ይቅርታ አልምዬ፣ አልምዬ።
አይዞ አይዞኝ እኔ ጌታ አይዞ።
አጋጉዬ አጋጉዬ አልምዬ።
አንተ እኮ ስላልቀመስከው ነው። የምትወደውን ሰው ሌላ ሰው ወስዶብህ ስላላየው ነው። አላግጥ።
እኔ ነኝ የምወደው ሰው ተወስዶብኝ የማያውቀው። በደንብ ነው እንጂ ተወስዶብኝ የሚያውቀው።
ጌታዬ፣ የተወሰድኩብህ መስሎ ነው እንዴ? ተመልሻለሁ እኮ።
የት ሄደሽ ነበር አልምዬ?
እነሱ ምን አለባቸው? እኔ ነኝ እንጂ የስንት ዓመት ፍቅረኛ የገንዘብ ፍለጋ ጥላኝ ሄደችው። እኔማ ቆይ ስራ ሰርቼ ሀብታም ሆኜ ገነትን ባላሳያት። ስራ ጠፋ እንጂ እኮ ስራ ቢኖር እሰራ ነበረ። ግን እኮ እጄን አጣጥፌ ቁጭ አላልኩም። አምጣው አምጣው ብዬ እየጸለይኩ ነው። አምጣው አምጣው።
ውይ አንተ ደግሞ ለአልሚ ነው ለምቦጭ ነው የዘረጋኸው?
ድራማ ብትሰራብሽ አይደለም ለምቦጭሽን ኩምቢሽን ነበር የምትዘረጊው።
እባክህ ዝም ብለህ ነው። እስኪ አሁን ከነዚህ ከአራት ውስጥ ቆንጆ ቀዩ ምረጥልኝ።
ሁሉም ቀይ አይደል እንዴ?
ይቅርታ ሜሮን፣ ጥፍር ቀለም መቀባት አይቻልም። Table ኡ እያቆሸሸ ነው።
ምን እንዳለች ሰማሃት? እዚህ ሀገር በቃ customer service ዜሮ ዜሮ ሆኗል አይደለ?
ትንሽ የሆነ ብር እኮ ብታስጨብጫት አትቀቢ ልትልሽ አይደለም ልቀባሽ ነበር።
ኧረ
እኔ ልስጥልሽ ብዬ ነው። አስተናጋጅ እንድትቀባ ፍቀጂላት።
በዲች ትይዛለህ።
ምን ሆና ነው የሄደችው?
አነሰኝ እያለች ነው።
እና ታዲያ በስነ ስርዓት አትናገርም እንዴ? ምን ያመናቅራታል? በኋላ ስትቀባይ ግን ማለት ነው በጥንቃቄ በላትሽ፣ እንዳሁን እንዳትመናቀር ታበላሸዋለህ።
እንዲገባት አድርጌ ነግሬያት ልምጣ።
ካፌ ውስጥ የ manicure service በጣም አሪፍ የቢዝነስ ሀሳብ ነው።
አሁን ትንሽ busy ናት፣ እስክትጨርስ እንጠብቃት። እሺ ውሎ እንዴት ነበረ?
ተይ ውሎ በጣም ደባሪ ነበረ። የሄድኩበት ቢሮ ማለት ነው ስራው የሆነ ደስ ባይልም ብዙም አይደበረም። ግን ቢሮ ማለት ነው huge mess በቃ።
እንደተለመደ
Of course turn it down.
የአሁኑ ስራ ደግሞ ችግሩ ምንድን ነው?
ቢሮ ማለት ነው የኤሌክትሪክ ገመድ ብቻ በቃ ኬብል ምናምን ዝርክርክ ያሉ ናቸው። እኔ ደግሞ በተፈጥሮ እንደምታውቀኝ የሆነ ዝርክርክ ያለ ነገር አይመቸኝም።
አንቺ ዝርክርክ ነገር አትወጂም አይደለ? እና ገመድ በዛ ብለሽ ስራውን ልትይ ነው?
እንዴ እና ገመዱ ጠልፎ ቢጥለኝስ? በኋላ እዚህ ሀገር ታውቃለህ፣ ለትንሹም ለትልቁም ዝም ብሎ ቢሮ መክፈት ነው። በጣም ነው የሚገርመው።
ቢሮ መክፈት ለምን የድለላ ቢሮ አልከፍትም? አነስ ያለች ጸዳ ያለች ቢሮ ከፍቼ በቃ ባለጉዳዮች እየመጡ የማጉላላበት የመመዝገቢያ የሆነ ነገር አስከፍላለሁ። የኮቴ ደግሞ ተጨማሪ ክፍያ ጠይቃለሁ። ጉዳዩ ሲፈጸም ሌላ ክፍያ። በቃ
በጣም ነው የሚገርመው። አይገርምም?
በጣም።
አረ ልጅቷ ቀረች።
ጭራሽ ጥፍር ቀለም ደፍተሽ እንድቀባሽ ትፈልጊያለሽ? 200 ብር ማሳጠቢያ ነው። ሽልክ ብለን እንውጣ።
ካፌ እየተጠቀሙ ግን manicure service መስጠት አሪፍ የቢዝነስ ሀሳብ ነው። ግን የሆነ ቀልጠፍ ያለ ሰው ያስፈልጋል። እንዴ በታዘዙበት ሄዶ ቀልጦ መቅረት አለ እንዴ? ሁጅ ከርፋፋ ነገር። እንደውም እኔ ብሬን ከማባክን እንደሱ አይነት ቢዝነስ ልጀምር እንዴ?
ይህን ህዝብ ጠፍራም ነው ማደርገው። ምንድነው ተቀምጠህ ከምተኛ ታግዘኝም እንዴ?
አንቺ አምሻ እንዴ ተነያለሽ?
ይቅርታ።
ተነሽ እንጂ
ይወጣል አለ እንዴ? ምንድን ነው ትጮብኛለህ እንዴ?
ቲና ግን ልክ አይደለች። ዝም ብላ መሄድ አልነበረባት።
ዝም ብሎ መሰለ የሄዱት፣ እየጮሁ ነው የሄዱት። ቲናማ እንደዚህ ስትጮህ አይቻት አላውቅም። እሺ
እንዴ ብሩክ ምን አድርጓት ነው የጮኸችው?
ምን ያደረጋታል? ይሄ ደግሞ በደስታ ኡሁ እያሉ ነው እንጂ።
ኡሁ ምን ማለት ነው?
ኡሁ vacation እየሄድን ነው ማለት ነው።
ከዚህ በኋላ ግን የትም አትሄዳትም። እሺ የትም የትም።
ምንድን ነው የሚቀባጠረው?
ቲናና ብሩክ ሊዝናኑ ቢሾፍቱ እንደሄዱ ስነግረው ቀናው። ዛሬ ስኔም እንዴት እንደቀናው ከተዝናናው እኮ ስንት ጊዜ።
ኧረ ከባህር ዳር ከመጣሽ ገና ሳምንትሽ አይደል እንዴ?
እኮ ሳምንቴ ሳምንት ሙሉ ሰው እንዴት ሳይዝናና ይኖራል?
በይ ቅብጣቱን ተይና ይልቅ ምግቡን ብሉ።
ሲቀስ በል ምግብ ከበላሁ እኮ ሳምንት ነው የሚመስለው።
ቅድም ጠዋት እኮ ነው የበላሁትኝ። ምሳ ስጭኝ እላታለሁ። ምሳ ሰዓት ደርሷል ብላ ቁምሳ የሚባል ምግብ ነው የሰጠችኝ።
አንተ ቅድም ድስት ስጠርግ ያጎረስኩስ
እሱ አይቆጠርም።
ምን ሆንሽ?
ወይኔ ወይኔ፣
ምን ሆናችኋል?
ማካሮኒ ውስጥ ቁንጫ።
የቱ?
ይኸው።
ይሄ እኮ ነቀዝ ነው የሞትክ።
እና ነቀዝስ ቢሆን ሆዴ ውስጥ ገብቶ መቆናጠጡ ይቀራል።
አንተ ነግሬሃለሁ።
ቁንጫ እኮ ይቆናጠጣል፣ እውነት ይቆናጠጣል። እንዴ አስባችሁታል? ይሄኔ ውስጤ ገብቶ ቢሆን ኖሮ ምዝልግ ነበር የሚያደርገኝ። አልሚ ግን ምን ነክቷት ነው? እንዴት አምልጧት ድስት ውስጥ ይገባል?
ቁንጫውን ፈርተህ ነው እንጂ ምግብ ውስጥ መገኘቱ ምንም አልመሰለም።
እኮ ምግብ ውስጥ መገኘቱ አይደል እኔን ያስፈራኝ። ምግብ ውስጥ ባይሆን ኖሮማ እገለው ነበረ። እንዴ ሆዴ ውስጥ ከገባ በኋላ እንዴት አገኘዋለሁ?
ይችን ሞልፋ ጣቷትና ይልቅ እኔን ስማኝ። ይኸውልህ ነቀዝ ማለት እህል ሲከማች ከሚፈጠሩት የቤት እንስሶች መካከል አንዱ ነው። ያው እህል ስለሚበላ ማለት ነው። ታዲያ አንዳንዴ እህል ሲለቀም ሳይታይ ያልፋል። ታዲያ ምንም ጉዳት የለውም። በዛ ላይ ደግሞ እሳት መጥቶታል።
እና ውስጥ ገብቶ አይቆናጠጥም?
እሳት መጥቶታል እያልኩ ሞቷል እኮ። ያው ጥብስ በለው።
ጥብስ።
እንግዲህ የሁላ ማብራሪያ በንጽህና ለመስራትሽ ማስተባበያ ነው።
ኧረ ገረግ ደግሞ የሙያ ምክር ካንቺ ልስማ። እርጢት።
ስነ ስርዓትሽ መቼ ነው ሳርጥ ያየሽኝ?
እድሜ ልክሽን ነዋ እርጥ።
እሺ መቼ መቼ?
ዝግጅት እንዴት ነው? አሪፍ ነው።
አረ ገና ምኑም አልተነካ፣ ወጡ አልተሰራ፣ ቤቱ አልተጸዳ፣ ምኑም አልተነካ።
እንዴ አልሚ ቶሎ ቶሎ በይ እንጂ ቲኑዬ እኮ ልትመጣ ትንሽ ሰዓታቶች ናቸው የቀሯት።
ታዲያ ይሄን ካልሽ ማገዝ ነዋ።
እሺ ንገሪ፣ ምን ላግዝሽ?
ተጎልተሽ ነው የምታግዢ?
ናናናናና ብቻ ማገዝን በሌላ መንገድ ተርጉመሽው እንዳይሆን። እኔ ማግዝሽ ምን መሰለሽ፣ በቅድሚያ የትኛውን ስራሽን እንደምትሰሪ፣ በማስቀጠል የትኛውን ስራሽን እንደምታስከትይ፣ ብቻ በአጠቃላይ የስራ ቅደም ተከተሎችሽን ነግርሽና አንቺ በዛ መንገድ ስራዎችሽን ታቀላጥፊያለሽ ማለት ነው።
ቤተሽ ባኞ ቤቱን አጽጂ።
ኧረ እኔ አልጠርግም።
እና ምን ላንቺ ወጡ ልስጥሽ? ተነሽ ነው ጠረጴዛው ነው እንዴ? ተነሽ እኮ ነው የምለው።
እኔ እኮ ግን ራሴን አሞኛል።
መለፋደሩን ተይና ተነሽና ጠረጴዛውን አጽጂ። ቲኑዬ እኮ ልትመጣ ትንሽ ሰዓታቶች ነው የቀሯት። ተነሽና ጠረጴዛውን ወልዊ። ይሄን ስትጨርሺ ያንንም ስርስሩን ወልዊ። ተነሽ ብያለሁ። ተነሽ።
ቀንሽ ተይዋ፣ እኔ ድብርቱ ቢለቅሽ ብዬ ነው።
በቃ የሆነ business plan ነገርና እኮ የሂሳብ ዝርዝር የሚይዝበት document ነው የምታዘጋጅልኝ። አንቺ ግን ከጓደኛሽ ክፍያ ትጠይቂያለሽ። የራስን ቅመሰው። ቀመስኩት፣ በጣም መራራ ነው። በእናትሽ ቲኑ፣ እንዲያውም አዲሱ ቢሮዬን ስከፍት ሁሉንም service ኦች ያለ ክፍያ ነው የምታገኘው። እሱ እሺ ይበልሽ የኔ ደግ። በቃ መልካም መዝናናት። ጆኒ ጠቅላላ የድለላ ቢሮ በቅርቡ coming።
መጀመሪያ ግን ቢሮውን ስትከፍት ለዚህ ቤት የቤት ሰራተኛ ነው የምትፈልገው።
እንዴ ለምን? አልሚ ምን ሆነች? ከአድማሱ ጋር ታረቀች እንዴ?
ብላ ብላ እኮ ነቀዛ በላችን። ወይኔ ዘንድሮ ልጆች ግን ምንም ሙያ የሚባል ነገር የላቸው።
አይ ነቀዝና በረሮ እንኳን ለማዳ የምግብ እንስሳ ናቸው።
እውነቱን እኮ ነው፣ ልክ ነው። እንዲያውም ቅድም አልሚ ስታስረዳን አልሰማሽም? ይኸውልህ ነቀዝ ማለት እህል ሲከማች ሊፈጠሩ ከሚችሉ የቤት እንስሶች መካከል።
በቃ በቃ፣ በእናትህ ምን አገባኝ እኔ። እንደውም የራሳችሁ ጉዳይ።
እቺማ የሆነ ነገር አላት። ምን እሺ፣ ምን ሆና ነው?
ሼ ሜሪ ሆዬ ያልተባለችውን ስለ ንጽህና ለአልሚ ልታስረዳት፣ ከዛ ደግሞ አልሚ ባለፈው ቲና ከሐዋሳ ስትመጣ ያለቻትን አለችላት። እሷ ደግሞ ለምቦጯን ዘረጋ።
እሰይ! እያንዳንድሽ ቅድም በእኔ ስታላግጭ አልነበረ? ኩምቢሽን አዘረጋችልኝ አይደለ? አልሚዬ
ልክ ልካችሁን ነገረችልኝ። እኔ ግን ጨዋ ስለሆንኩ ምንም አልተባልኩም።
አይደል? አልሚ አልሚ አልሚ፣
ወይኔ ወይኔ!
አይዞህ አይዞህ አባቴ አይዞህ። ኧረ እኔ ምን አባቴ ላድርግልህ? ኧረ ቀኑ ጨለመብኝ። ምን ላድርግልህ? ቆይ
ወይ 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 ወይ! አንቺ ሴትዮ ምንድን ነው የምትሰሪው?
ለራስ ምታት ይሆንሃል።
ወይኔ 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 ወይኔ
ለራስ ምታቱ። አይዞህ አይዞህ አይዞህ፣ እፍ ልበልልህ።
ወይ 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 ወይ!
ይህ ኧረ እንደው ምን አባቴ ላድርግልህ? እስኪ አምጣው እግርህን አሸት ላድርግልህ።
አንቺ ደግሞ ያመመኝ እኮ እጄን ነው።
ቢሆንም እሽት እሽት ሳደርግልህ ጭንቀትህን ያላቀቅልሃል።
አዎ ልክ ነው። እግር መታሸት እኮ ለእጅ ጥሩ ነው።
እግር ማሸቱንም ባትችልበት ደህና ልጁን ፈገግ አረከው። ለመሆኑ እግር ስንት አንጓ አለው?
ምን አልሽ?
ስንት አንጓ አለው?
እኛ ቁጥራቸውን አልተማርንም አይነታቸውን እንጂ።
እንዴት?
ጠፍጣፋ አለ፣ ክብ አለ፣ ድቡልቡልም አለ፣ ይሄም አለ፣ ብቻ አለ።
አንቺ ደግሞ እጅሽ ሆኖ እንደ የዋጨሽኝ እኮ ነው።
አይ እንግዲህ እኔ እንዳንተ ተቀማጥዬ አላደግኩም። የሰው ቤት ቆሻሻ ስጠርግ ነው ያደግኩት።
ማነው ተቀማጥሎ ያደገው? ይቺ ደግሞ
ጀመረህ እንግዲህ ማደጎ ቤት ነው ያደግኩት ምናምን ምናምን የሚለው ሮሮህ ሊጀምርህ እንዳይሆን።
በቃ እኔ ተይኝ፣ በእናትሽ ተይኝ፣ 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 ተይኝ።
አይዞህ አባቴ አይዞህ።
ወይኔ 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 ወይ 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 ወይኔ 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 ወይ! አይዞሽ አይዞሽ።
እንዴት እንደሚያም እኮ ስላላያችሁ ነው እናንተ።
አሳኳችሁ ድንገት አስደነገጥኳችሁ። ጃስ እንቅልፋችሁ መጣ። ውሻ አስደነገጣችሁ። ሁለታችሁም የማታውቁት ቋንቋ አለ። የእንትንኛ ነው፣ የአፍሪካኛ ነው እና እየተግባባችሁ ነው። በቃ ተናዳችኋል፣ እየተከራከራችሁ ነው።